አልፈራቸውም። እኔ አንድ ነገር አለኝ። ባመንኩበት ነገር ላይ ከመናገር ወደኋላ አይደለም።
ከኔ እንደዛ መጠበቅ የለብህም። አትሳደቡ፣ ድንበር አትጣሱ፣ እንደዚህ አትበሉ ትላላችሁ። ዞር ብላችሁ ደግሞ ቪዲዮ ላይ እንድንሳደብ የምትፈልጉ ሰዎች የእሷንም ቪዲዮ አይቻለሁ። እናንተም እነ ለምለምና ፋሲካ በ live ወጥታችሁ የሰጣችኋትን መልስ አይቻለሁ። የሰጣችኋት መልስ ትክክል አይደለም። እውነት ለመናገር
ለምለምን የምሰድብበት ምንም አይነት ምክንያት የለኝም። አሊያም ፋሲካን የምሰድብበት ምንም አይነት ምክንያት የለኝም። አንተን ለማስደሰት ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድን የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ በዚህ መጥቻለሁ። ይህ ቪዲዮ በጣም አጭር ቪዲዮ ነው። ትላንትና በየተንቢ ፋሲካና አሚና ኮሜዲ ላይ አንድ ቪዲዮ ሰርቼ ነበር እና በዛ ቪዲዮ ብዙዎቻችሁ መልካም comment ሰጥታችሁኛል። ፎቶ ላይ አስገባላችኋለሁ። እንደዚህም ደግሞ ከ105 የሚሆኑት ወላሂ ከአምስት አይበልጡም፣ እንደዛ ነው ብዬ አስባለሁ። አምስት አራት ብትሆኑ ነው ያልሆኑን comment የሰጣችሁኝ ሰዎች አላችሁና ለእናንተ መልስ ለመስጠት እንዳጠቃላይ ለ commentator ኦችን ቦታ በመስጠት በማክበር ለእናንተ ትናንት በሰራሁት ቪዲዮ ላይ የራሴን ሀሳብ ልሰጣችሁ መጥቻለሁ ማለት ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰቦች የሆኑ ለምትሰጡኝ ሀሳብ አስተያየት ደግሞ ከልብ አመሰግናለሁ። ምንድነው እንዳልኳችሁ በእነሱ ላይ ቪዲዮ ስሰራ አሊያም ደግሞ ያንን ቪዲዮ ወደ እናንተ ስለቀው ያስተላለፍኩት የኔን ሀሳብ ነው እንጂ የማንንም ሀሳብ አይደለም። እዛ comment ላይ አብዛኛዎቻችሁ መልካም comment ሰጥታችሁኛል። ብዙዎቻችሁ እንደውም ዛሬ ትክክል ተናገርሽ፣ ዛሬ ሀቅን ያወራሹ፣ ሁሌ በዚህ ቀጥይበት ያላችሁኝ እህትና ወንድሞች አላችሁ። በዛ ልክ ደግሞ ወደ አምስት አሊያም በትልቁ ከተባለ ስድስት ሰው ማለት ይቻላል ያልሆነን comment አሊያም ደግሞ እኔ ያልሆንኩትን አሊያም ያላደረኩትን አሊያም ደግሞ ያላሰብኩትን comment የሰጣችሁ ሰዎች አላችሁ። ኢንሻአላህ ለእናንተ መልስ ልሰጣችሁ እፈልጋለሁ። በነገራችን ላይ የአሚናን ቪዲዮ ቆይቷል፣ ሳምንት ምናምን አልፎታል ከሰራች። እኔ ግን ሰሞኑን ያየሁት ያንን ቪዲዮዋን እንዳየሁኝ ነው መጥቼ የራሴን ሀሳብ የተሰማኝን በሰዓቱ የተሰማኝን ነገር የገለጽኩት ማለት ነው። አሚና ወደ አራት ቪዲዮዎችን ስትሰራ ሁሉም የቅሬታ ነበር በፋሲካና በየተንቢ ላይ፣ አሁንም ደግሜ ስነግራችሁ ማለት ነው። እና እነ ፋሲካም አሊያም እነ ለምለምም የሰጧትን መልስ አይቻለሁ፣ የአሚናም መልስ አይቻለሁ። ስለዚህ እዚህ ጋር መጥቼ የራሴን ሀሳብ መናገሬ አሊያም እዚህ ጋር መጥቼ የራሴን ሀሳብ
ምንድን ነው አልገባኝም።
ወላሂ በጣም ግራ ያጋባኝ ነገር ነው ማለት ነው። አንዳንዴ ወይም ደግሞ ትላንትና በሰራሁት ቪዲዮ ላይ መታችሁ comment የሰጣችሁኝ ያልሆነውን comment የሰጣችሁኝ ምንድን ነው የሚሉት? አንቺ የካፊር አሽገርዳጅ፣ አንቺ አሽቃባጭ፣ ለምለምን share እንድታረግልሽ ነው፣ ፈርተሽ ነው የምትናገሪው፣ እንደዚህ ብለሽ ነው የምትናገሪው ብላችሁ ያላችሁኝ ሰዎች በመጀመሪያ ደረጃ እኔ ከፈጣሪ ውጭ ማንንም የምፈራው ሰው የለም። ለምለም አልፈራትም፣ ምፈራትም ምንም ምክንያት የለኝም። ምታበላኝ፣ ምታጠጣኝ፣ ምታለብሰኝ፣ ምታኖረኝ እሱ አይደለች። ለምን ፈራታለሁ? ለምን እስቲ ለዚህ ነው የምትፈሪያት ብላችሁ እናንተ ንገሩኝ። አሊያም ደግሞ ፋሲካንም እንደዛ ያላችሁኝ ሰዎች አላችሁ። ለምን እፈራችኋለሁ? እነሱ ከኔ በምን ይለያሉ? ሁላችንም እኩል ነን። አይምሰላችሁ፣ አይምሰላችሁ። ራሳችሁን ዝቅ አድርጋችሁ ማየት የለባችሁም።
ምናልባት በዩቲዩብ ደረጃ ብንለያይ እንጂ ማለት ነው። ስለዚህ አልፈራቸውም። እኔ አንድ ነገር አለኝ። ባመንኩበት ነገር ላይ ከመናገር ወደኋላ አይደለም። እቺ የማቃት ናት፣ እቺ ጓደኛዬ ናት፣ እቺ እንደዚህ ናት አልልም። መልካም ነገርም ስትሰራ አበረታታታለሁ። ስህተት ስትሰራም ደግሞ ስህተቷን በግልጽ እነግራታለሁ። ለምለም ስህተት በሰራች
ሰዓት ቁጥር አንድ ወጥቼ የተቃወምኳት እኔ ነኝ። ገባችሁ? መልካም ነገርም ስትሰራ ደግሞ ወጥቼ ከሚያበረታቷት ሰዎች ውስጥ አንዷ እኔ ነኝ። ወደፊትም እንደዛው ነኝ። ያ ማለት ግን እሷን ስለመፈራት ነው፣ ለእሷ ስለማሽቃብጥ ነው፣ ለእሷ እንደዚህ ስለሆነች ነው፣ ለካፊር ታሽገረድጃለሽ፣ ለካፊር እንዴት ያለሽ፣ በጭራሽ እንደዛ እናንተ እንዳሰባችሁት አይደለም። ለምለምም ትሁን ፋሲካ መልካም ነገር ሲሰሩ አሁንም ወደ ከነሱ ጋር ነኝ። ስህተትም ሲሰሩ ደግሞ ስህተታቸውን ከሚነግሯቸው ሰዎች ውስጥ ቁጥር አንድ እኔ ነኝ ማለት ነው። ለምለምን የምታደንቂያ share ስለ እኔ ማንንም share እንዲያደርግልኝ አላሽጎበድድም፣ እንዲያደርግልኝ አልጎበደድም። እስከ ቻልኩኝ ድረስ እሰራለሁ። ቻናሌ ማደግ ባለበት ሰዓት ያድጋል እንጂ ለማንም ማሽገበድድበት፣ ለማንም የምሰግድበት። ሲጀመር ሰው ለሰው አይሰግድም ለፈጣሪ እንጂ ማለት ነው። ይህንን መጀመሪያ ማወቅ መቻል አለባችሁ። ቻናል ኑሯችሁ፣ የራሳችሁ ዩቲዩብ ቻናል ኑሯችሁ በቻናላችሁ ሀሳባችሁን መግለጽ እየቻላችሁ ነገር ግን ድፍረቱ ሳይኖራችሁ ሲቀር comment ላይ መታችሁ የምትሽለጠለጡ፣ በጓሮ በኢሞ ምናምን የምትሽለጠለጡ ሰዎች አላችሁ። በጣም ነው የሚደብሩ። እኔ ከእናንተ እንደዚህ አልጠብቅም። ከእናንተ እንደዚህ አልጠብቅም። ወጥታችሁ በስነ ስርዓት ሀሳባችሁን መናገር ባለባችሁ ነገር፣ ስህተት መስሎ በታያችሁ ነገር ላይ ወጥታችሁ ስህተትን አርሙ። ምክንያቱም የኔን ስህተት ስታርሙ የሌሎቹንም ስህተት ታርማላችሁ ማለት ነው። ለብዙዎቻችን መማሪያ ስለሚሆንን ወጥታችሁ በቪዲዮ ተናገሩ። በነገራችን ላይ እንደዚህ ስላችሁ ሁላችሁም አይደለም፣ ወላሂ ወደ አራት አምስት የሚጠጉ ሰዎች ናቸው እንደዛ ያሉት ማለት ነው። በዩቲዩብ ደረጃ
እኔ አላየሁም። መላክ ቪዲዮ ሰርታለች። ከዛ በተረፈ ግን በአሚና ጉዳይ ላይ ሰው ቪዲዮ የሰራ ሰው አለ ብዬ አይደለም። እኔ ባየሁት ሰዓት ነው ወጥቼ የራሴን ሀሳብ የገለጹት። እኔ ነኝ፣ እኔ ያንተን ሀሳብ እንዳራምድልህ አሊያም ያንተን ሀሳብ በቪዲዮ ወጥቼ
እንድገልጽልህ ከኔ መጠበቅ የለብህም። በነገራችን ላይ ትናንት የሰጣችሁኝ አሊያም የሰጠኸኝ comment አንተ ከኔ ምን እንደምትፈልግ የተረዳሁበት ነው። አንተ የምትፈልገው እኔ ወጥቼ እነ ለምለምን እንድሰርባቸው፣ እንዳጥባቸው፣ አጥቤ እንዳሰጣል በክብዳው ማለት ነው። ወጥቼ እነሱ ማንነታቸውን የሚያስጠላ ነገር ወጥቼ እንድናገራቸው፣ እላፊ የሆነን ነገር እንዳደርግ ያንን ከኔ ጠብቀህ ነበር። ያንን ሲቀርብ ግን comment ላይ መተህ እላፊ ቃል ትጽፋለህ። ከኔ እንደዛ መጠበቅ የለብህም። አትሳደቡ፣ ድንበር አትጣሱ፣ እንደዚህ አትበሉ ትላላችሁ። ዞር ብላችሁ ደግሞ ቪዲዮ ላይ እንድንሳደብ የምትፈልጉ ሰዎች አላችሁ። ያ ነው ከአንተ የተረዳሁት፣ አሊያም ከአንቺ የተረዳሁት። እኔ አንተ አይደለሁም፣ እኔ አንቺ አይደለሁም። አንቺም የራስሽን ሀሳብ ትገልጫለሽ፣ አንተም የራስን ሀሳብ ትገልጻለህ፣ እኔም ደግሞ የራሴን ሀሳብ እገልጻለሁ። ሁሉም ለራሱ ትክክል ነው። ትላንትና የሰራሁት ቪዲዮ ላይ አንተን ለማስደሰት፣ አንተን ለማስከፋት፣ አንቺን ለማስደሰት፣ አንቺን ለማስከፋት አይደለም። መናገር ባለብኝ መንገድ ተናግሬያለሁ። መጠቀም ያለብኝን ቋንቋ ተጠቅሜ መልእክት አስተላልፌያለሁ። ገባችሁ አይደለ? በጣም እላፊ የሆነ ነገር የምትናገሩ ሰዎች አላችሁ። እናንተ እንዳሰባችሁት እናንተ እንዳላችሁት አይደለም። ወጥተህ ተናገር፣ በቻናል ወጥተህ አስተላልፍ፣ አስተምረን። ስህተት መስሎ በታየ ነገር ላይ ይሄ ይሄ ነገር ላይ ስህተት ሰርታችኋል በል። አስመሳይ ነሽ፣ እንደዚህ ነሽ፣ ከካፊር ጋር ታስመስያለሽ፣ ከካፊር ጋር ታሽቃብጫለሽ፣ እንደዚህ። ይሄ እኮ ቻናሌ ነው። በቻናሌ ማንኛውም የምሰራቸው ስህተት ነገሮች የምጠየቅበት እኔ ነኝ። መልካም ነገሮችም የምጠቀምበት እኔ ነኝ። በእኔ ቻናል ሀሳቤን የምገልጸው የኔን እንጂ የማንንም አይደለም። አንተን ለማስደሰት ያንተን አማርኛዎች መጠቀም የለብኝም። አንተን ለማስከፋት ያንተን አማርኛዎች መጠቀም የለብኝም። No፣ በጭራሽ እንደዛ ብሎ ነገር የለም። ይሄ ቤቴ ነው እና ትክክል አይደላችሁም። ትክክል አይደላ። እኔ ማንንም አልገልጽም። ጓደኛዬም ትሁን ማንም ይሁን ማንም መናገር ባለብኝ መንገድ እናገራለሁ። መሳደብ ካለብኝም
እሳደባለሁ። ለምለምን የምሰድብበት ምንም አይነት ምክንያት የለኝም። አሊያም ፋሲካን የምሰድብበት ምንም አይነት ምክንያት የለኝም። አንተን ለማስደሰት ማለት ነው። ገባህ አይደለ? መሳደብ ካለብህ ወጥተህ በቻናልህ ተሳደብ። መናገር ካለብህ ወጥተህ በቻናልህ ተናገር።
ትጠቀማቸውን አስመሳይ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ፣ እንደዛ ነሽ የምትለውን አማርኛ ስላልተጠቀምኩ ብቻ ጓሮ ለጓሮ መጥቶ እንደዚህ እንትን መሆን እኔ አግባብ ነው ብዬ አላስብም። አሁንም እዚህ ጋር ደግሜ የምናገረው እነ ለምለም ስህተት ሰርታችኋል፣ ስህተት ሰርታችኋል። ነገሮችን ማክረር ምናምን አያስፈልግም። ያ ስለሆነ ነው ተገናኝታችሁ ማድረግ ያለባችሁ ነገር አድርጉላት። በእህትነት ቅረቢያት። አንቺ ስራ የሚሰሩ እህቶችን እንደ አሚና ያሉ ጎበዞችን ታበረታቻለሽ፣ ትወጃለሽ። ስለዚህ ቀርበሽ አናገሪያት ያልኩሽ ለምለም ለዛ ነው። እቺ እህት ምስኪን ልጅ ናት። እኔ ጥሎብኝ እወዳታለሁ። ለምን እንደሆነ አላውቅም። በቃ ሳያት ደስ ትለኛለች። የዋህ ናት፣ ቅን ናት እና የእሷንም ቪዲዮ አይቻለሁ። እናንተም እነ ለምለምና ፋሲካ በ live ወጥታችሁ የሰጣችኋትን መልስ አይቻለሁ። የሰጣችኋት መልስ ትክክል አይደለም። እውነት ለመናገር እኔ እንደ አንድ ተመልካች እንደ አንድ ሰው ስነግራችሁ ለአሚና ያደረጋችሁት ነገር ትክክል አይደለም። በግል አናግሯት፣ ተገናኟት፣ ማድረግ ያለባችሁ ነገር በእህትነት አድርጉላት ያልኳችሁ ለዛ ነው። ትላንትና ማነው የአሚናን ቪዲዮዎች ሳይ በጣም የዋህ ቅን እንደሆነች ነው የተረዳሁት። እኔ እንደ ውሸቱን ለምትዋሽ አይመስለኝም። ወላሂ ለምን እንደሆነ አላውቅም፣ አምናታለሁ። ከባድ ነው አንድ ሰው ስትወዱት ሀታ አይደለም እሷ ሌላ ሰው እየዋሻችሁ ቢሆን ውሸት ነው ብላችሁ አታምኑም። እና ልጅቷ ውሸትን የምትወድ ራሱ አይመስለኝም። በቃ ከልቧ ንጹሕ ፍቅር ነው ያላት። ያ ስለሆነ ነው ባህሏን አክብራ በእኛ ባህላዋ ሰው ሲታመም እንዲህ ነው የምናደርገው፣ እንደዛ ነው የምናደርገው ብላ ግማሽ መንገድ ላይ እናንተን ብላ፣ በተለይ በተለይ ፋሲካ አንቺ ስላመመሽ፣ አደጋ ስለደረሰብሽ፣ እንደ አንድ social media ተጠቃሚ ሰው ስለምታውቂሽ አንቺን ለመጠየቅ ማድረግ ያለባትን ነገር አድርጋ ልትመጣ ግማሽ መንገድ ላይ ከደረሰች በኋላ ስልክ አላነሱልኝም አለች። ገባችሁ? እውነታው ያለው እናንተ ጋ ነው። እናንተ ሶስታችሁ ናችሁ የምትተዋወቁት። እኛ ግን በሚዲያ ያየነው ነገር እንደ ሚዲያ ሰው እንናገራለን። እናንተን ብላ መታ ግማሽ መንገድ ላይ ስለ ቡታጀራ የምታውቀው ነገር የለም። ግማሽ መንገድ ላይ መታ የሆነ ነገር ብትሆን እኮ ለእናንተም የህሊና ጸጸት ነው። እኛን ብላ መታ እንደዚህ ሆና እንደዛ ሆና ትሉ ነበር። ግን አላህ ሲጠብቃት ምንም የሆነችው ነገር የለም። በሰላም ወደ ቤቷ ተመልሳለች። ግን live ላይ ወጥታችሁ ደግሞ ያልሆነን ነገር መናገሩ አግባብ አልነበረም። ስለዚህ አሁንም ቢሆን ቀርባችሁ ማድረግ ያለባችሁ ነገር አድርጋችሁ ቀረቧት፣ አናግሯት። እናበረታታለን፣ ጀግኖችን እንፈልጋለን፣ እንደዚህ እንላለን ትላላችሁ። ያንን በተግባር አሳዩን። እቺ እህታችን በተለይ ለምለም ወላሂ እሷ ትላንትናም ነግሬሻለሁ። እሷ ያለችበት ቦታ ሂደሽ ካልቻልሽ ደግሞ ቀጥታ ደውለሽላት አንቺ ጋር እንድትመጣ አድርገሻት በእህትነት ለእህትሽ ለነጻነት የምትሰጪውን ቦታ ለእሷ ሰጥተሽ እንድታናግ በጨዋነት መናገር ባለብኝ መንገድ መጠቀም ያለብኝ አማርኛ ቋንቋዎችን ተጠቅሜ ቪዲዮ ሰርቻለሁ። ያ የሰራሁት ቪዲዮ ግን እናንተ እንድትሰሩኝ አሊያም አራት አምስት ሰዎች እንድትሰሩኝ የሚያደርጋችሁ ነገር ምንም አልተናገርኩም። በጣም እላፊ የሆነ ቃልን የተናገራችሁ ሰዎች አላችሁ። እናንተ ማለት እኔ አይደለሁም። እናንተም እናንተ ናችሁ፣ እኔም ደግሞ እኔ ነኝ። እኔ ሰዎችን የማናገርበት መንገድ የተለየ ነው። እናንተም ሰዎችን የምታናገሩበት መንገድ የተለየ ነው። ግዴታ እኔ እናንተ በምትፈልጉት መንገድ ስላልሄድኩኝ አሊያም ደግሞ የእናንተን ቃላቶችን ስላልተጠቀምኩኝ እኔ ለካፊር አሽገርዳጅ ነኝ፣ እኔ ከሌትን ለ share ስለምጠቀማት ነው፣ share ስለምታደርግልኝ ነው፣ ስለምፈራት ነው ምናምን። እኔ ከፈጣሪ በስተቀር መፈራው ሰው የለም። ገባችሁ? ለ share ብዬ ማንንም ማሽገረድደው ማንንም እለማመጠው ሰው የለኝም። ይህንን ማመን አለባችሁ። በራስ መተማመናችሁን ከፍተኛ ልታደርጉት ይችላል እንጂ የሆነን ሰው ወጥቶ የሆነ ነገር ሲናገር አሊያም የሆነ ነገር ሲያደርግ ለእንደዚህ ብላ እኮ ነው፣ ስለምትፈራ እኮ ነው፣ እንደዚህ ስለምትል ነው ማለት እኔ እኔ ነኝ፣ እኔ እኔ ነኝ። መናገር ያለብኝ ሰው ወጥቼ በድፍረት እናገረዋለሁ። ጓደኛ ስህተት በሰራች ሰዓት ወጥቼ ስህተቷን እነግራታለሁ እንጂ አይቺማ ጓደኛ ናት ኧረ ዝም ልበላት አልልም። እንደዚህ ፊት ለፊት ወጥቼ እነግራታለሁ። በነገርኳት ነገር ጓደኝነት የምትቀበል ከሆነ እሰየው። አይ ስህተቴን ደግሞ ወጥተሽ ስለነገርሽ የአንቺ ጓደኝነት ይለቅ ካለችኝ እሰየው፣ መንገዱ ጨርቅ ያርግላት። እኔ እንደዚህ ነኝ። እኔ በተለይ በተለይ ሁላችንም በድህነት ውስጥ ስላደግን ትንሽ ኢኮኖሚያቸው ደግሞ ዝቅ ያሉ ሰዎች ሲነኩን ያመኛል፣ አልችልም። ምክንያቱም እንትናን ያየኋት አሚራን ያየኋት በእኔ እይታ ነው። ገባችሁ? የዋህ ናት፣ ጨዋ ናት፣ ቅን ናት፣ ከድሃ ማህበረሰብ ውስጥ ናት። ያ ነገር ስለሆነ እዛ ጋር ልቧ ተሰብሮ ስትናገር ሳያት በጣም አሳዘነችኝ ማለት ነው። በቃ ይሄ ነው መጠቀም ያለብኝ ነገር ተጠቅሜ ሀሳቤን ገልጫለሁ። በዛ ላይ ደግሞ ትናንትና በሰራሁት ላይ ብዙ መልካም comment ኦችን ሰጥታችሁኛል። ከልብ አመሰግናለሁ። አብዛኛዎቻችሁ ወላሂ ብዙዎቻችሁ ምንድን ነው ያላችሁኝ? ዛሬ ገና ሀቅ ተናገርሽ፣ ዛሬ ገና ትክክል አወራሽ፣ ሁሌ እንደዚህ ስራ ያላችሁኝ ያላችሁ ከእናንተ መልካም ነገርን ተምሬያለሁ። ትናንት የሰራሁት ቪዲዮ ደግሞ ቆንጆ እንደነበረ ከእናንተ ተረድቻለሁ። ኢንሻአላህ ቀጣይም በምንሰራቸው ቪዲዮዎች አብረን ምናያችሁ ይሆናል። እንግዲህ የዛ ሰው ይበለን። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። ስለ ሁሉም ነገር ከልብ አመሰግናለሁ። Bye bye።